ከድንገተኛ ቤትና ሱቅ ፈረሳ ጀርባ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ከድንገተኛ ቤትና ሱቅ ፈረሳ ጀርባ የኮሪደር ልማቱ ሚሊዮን ብሮችን አክስሮ ከታቀደለት ተሻግሯል። ፒያሳና 4 ኪሎ የፈራረሱት በጠቅላይ ሚኒስትሩ ድንገተኛ ውሳኔ መሆኑም ተሰምቷል። አንድ ምሽት ጠቅላይ ሚኒስትር ዶክተር አብይ አህመድ ባካሄዱት ጉብኝትና ባሳለፉት ውሳኔ ብዙ የንግድና የመኖሪያ ቤቶች በቂ ጊዜ ሳይሰጣቸው እንዲፈርሱ ተደርጓል። አዲስ አበባን እንደ ስሟ አበባ እናደርጋታለን በሚል መነሻ ከንቲባ አዳነች አቤቤ የሚመሩት ፕሮጀክት መተግበር ከጀመረ ወራትን አስቆጥሯል። ከመሐመድ ሙዚቃ ቤት እስከ ቴዎድሮስ አደባባይ፣ ከፒያሳ እስከ 4 ኪሎ፣ ከኢዮቤልዩ ቤተ መንግስት ካዛንቺስን ጨምሮ በርካታ የአዲስ አበባ የእግረኛ መንገዶችን ቆፋፍረዋል። ውበታቸው ያልረገፈ በቅርብ የተነጠፉ የቴራዞ ምንጣፎች፣ በየመንገዱ ጥላቸውን ለመንገደኞች የሚለግሱ ዛፎች ያለ ምሕረት ሲገለባበጡ ከተመለከትን ሰንበትበት ብለናል። በርካታ ገንዘብ በፈሰሰባቸው የእግረኞች መንገድ ንጣፎች ላይና የመንግስት ዋነኛ ግብ በሚመስሉት ዛፎች ላይ የተገለጠው ጭካኔ የተሻለ ውጤት የሚያመጣ እንደሆነ አስገምቶናል። ይህ የልማት ስራ ግን የከተማ አስተዳደሩ በስሌት ሳይሆን በስሜት የሚወስዳቸው እርምጃዎች መኖራቸውንም ያጋለጠ ነው። ለወራት ተቆፍረው በነበሩ የመንገድ ዳር ንጣፎች ላይ የአርማታ ጠርዝ ወይም ፉካ ተሰራ። ፕሮጀክቱ ወደ መጠናቀቂያው የደረሰ ሲመስል ሰራተኛ አሰልፈው የሰሩትን ፉካ መደረማመስ ተያያዙት። ለሰራተኛና ለቁሳቁስ የወጣው ምን ያህል ብር እንደሆነ የሚያውቁት ስራውን የሚመሩት አካላት ብቻ ቢሆኑም ኪሳራ ለመፈጠሩ ግን ነጋሪ አያሻም። ይህ ሂደት ያለ ስሌት በስሜት ለሚከወኑ ተግባራት አንዱ ማሳያ ነበር። የሚሊዮን ብሮች ኪሳራ። አዲስ የተሰሩት ፉካዎች እንዲፈርሱ ከተደረጉ በኋላ ደግሞ ቁፋሮ ተባብሶ ቀጠለም። በፍጥነት እየተሰራ በነበረው ስራ አፈር ከመደምደም ጀምሮ ጠጠር የማንጠፍ ስራው ተጧጧፈ። በቀናት ልዩነት ከተለያዩ አቅጣጫዎች የእግረኞች መንገድ ላይ ንጣፍ የማኖሩ ስራ ተፋጠነ። በተለይም ከ4 ኪሎ ፒያሳ ያለው መንገድ እያማረበት መጣ። አቧራና ጭቃ ተሰናበቱ ተባለ። አንድ ጠዋት ግን ነገሮች ተገለባብጠው አደሩ። ከራስ መኮንን ድልድይ እስከ ቱሪስት ሆቴል የተነጠፈው ቴራዞ መነቃቀል ጀመረ። በርካታ ግሬደሮች ተሰልፈው የተሰራውን አዲስ መንገድ አረሱት። ሀብት ማፍራት ይገባል እየተባለ ሀብት ሲወድም የተመለከቱ ሁሉ በሹክሹክታ ትችት አዝንበዋል። ምክንያቱ ባይታወቅም የተሰራ ያለ መንገድ መፍረሱ የብዙ ሐሜቶች ምንጭ ሆነ። ትክክለኛ መጠኑ ባይታወቅም በሚሊዮኖች የሚቆጠር ገንዘብ ለመክሰሩ ግን ሪፖርት መጠበቅ አያስፈልግም። ይህም የከተማ አስተዳደሩ በስሜት ለሚወስዳቸው እርምጃዎች ሁለተኛ ማሳያ ተደርጎ ይወሰዳል። የሁለተኛው ዙር አዲስ የተሰራ መንገድ ፈረሳ ግን በመንገዶቹ ብቻ አልቆመም። በመንገድ ዳር የሚገኙ ሱቆች፣ መዝናኛዎች፣ መኖሪያ ቤቶች ጭምር የሚናዱበት ዘመቻ ሆነ። በከተማ አስተዳደሩ ካቢኔ ከጸደቁ የኮሪደር ልማት ፕሮጀክቶች መካከል መሆኑም ተገለጸ። የነገሩ ስረ መሰረት ግን በኮሪደር ልማት ብቻ የሚገለጽ ሳይሆን የጠቅላዩን ድንገተኛ ጉብኝት ተከትሎ የተላለፈ ውሳኔ ጭምር መሆኑን መረጃዎች ይጠቁማሉ። የሚሰሩ የልማት ፕሮጀክቶችን በአሳቻ ሰዓት የመጎብኘት ልማድ ያላቸው ጠቅላይ ሚኒስትር አብይ አህመድ ከሳምንታት በፊት በምሽት 4 ኪሎ አደባባይ ጋር ተገኙ። የትምህርት ሚኒስቴርን እድሳት አድንቀው ቱሪስት አካባቢ ሲመለከቱ በተቆፋፈረ የእግረኞች መንገድ ላይ ቴራዞ ማንጠፍ የጀመሩ ሰራተኞችን ተመለከቱ። የፕሮጀክቱ መሪ ክብርት ከንቲባ አብረው ነበሩ። በስራው ደስተኛ ያልሆኑት ጠቅላዩ የተሰራው ፈርሶ ደሳሳ ጎጆዎች እንዲፈርሱ የመኪና መንገዱም እንዲሰፋ ትዕዛዝ ሰጥተዋል። የሚሊዮን ብሮች ኪሳራ ቢፈጠርም የእሳቸው ውሳኔ ነውና ውልፍት ማለት አይቻልም። በማግስቱ ማፍረስ መደርመስ ተጀመረ። 4 ኪሎ አደባባይ ጋር የሚገኘው የእግረኞች መሻገሪያ እንዲናድ ተደረገ። መንገድ የማስፋትና የመንገድ ዳር ቤቶችን ማፈራረሱም እስከ መገናኛ ቀጠለ። የድሮ ማነቂያ ሰፈር መፍረስ አስቀድሞ የተወሰነና ለነዋሪዎች የተነገረ ነበር። የሌሎቹ ግን እንደ ደራሽ ጎርፍ ያለ ነው ይላሉ የመረጃ ምንጮቻችን። ሱቆች፣ መኖሪያ ቤቶች፣ ኮንቴነሮች፣ ሆቴሎች፣ የቢሮ ህንፃዎች ሳይቀር ቀን ከሌት እየፈራረሱ ይገኛሉ። በዚህ ሂደት ግን በቀናት ውስጥ እንዲፈርሱ የታዘዙ አያሌ ናቸው።
ፕሮጀክቱ በሚያካልላቸው መንገዶች ሱቅና ሆቴል ካደሱ ወር ያልሞላቸው፣ አዲስ ግንባታ ጀምረው ካጠናቀቁ ከወራት ያልዘለለ ዕድሜ ያስቆጠሩ አያሌ ናቸው። ለአብነት በ4 ኪሎ የተከፈተውን ጃፈር የመጽሐፍት ሱቅ ማንሳት ይቻላል። በመጽሐፍ ንግድና በቢዝነስ ዓለም ውስጥ የቆየው ጃፋር ሳያጣራ በሚፈርስ መንደር ውስጥ ሚሊዮን ብሮችን አፍስሶ ሱቅ ይገዛል ማለት ዘበት ነው። ለእድሳት ያፈሰሰው መዋለ ንዋይም ቀላል አይደለም። ይህንን ሁሉ አድርጎ ሱቁን ከፍቶ የማስታወቂያ ሽያጭ ሳያጠናቅቅ ዕቃውን እንዲያወጣ ተነገረው። ጭንቅላቱን ይዞ ቢተክዝ ቢያዝን ምን ያመጣል? ትዕዛዙ ድንገተኛ ቢሆንም ከላይ ነውና መጽሐፎቹን ጭኖ አዲስ ሱቁን ተሰናበተ። መንግስት ያለ እቅድ በጀመረው ፈረሳ ጃፈር ስንት ከስሮ ይሆን? ራሱ ወጥቶ እስከሚነግረን መጠበቅን ያሻል። አንጋፋው አባድር ሱፐርማርኬትም ሸቀጦቹን እንዲሸክፍ የተደረገው ድንገት ነው። አፍርሶ የመውጫ 3 ቀን ብቻ ተሰጠው። ለዓመታት ስሙን ከተከለበት ስፍራ ንብረቱን ሸካክፎ ኮበለለ። ግንፍሌ አካባቢም ሁለት ሱቆች ድንገት አፍርስ የተባለ ግለሰብ ከአፍራሾቹ ጋር አተካራ ውስጥ ይገባል። ታዲያ በፓትሮል ተጭነው የመጡ የጸጥታ ኃይሎች ምኑን እንደመቱት አይታወቅም። እስካሁን መናገር እንዳልጀመረ ሰምተናል። በፒያሳው ፈረሳ ትዝታቸው የፈረሰባቸው፣ የእንጀራ ገመዳቸው የተበጠሰባቸው ብዙ ናቸው። የሀገር ፍቅር ቲያትር ግቢ ውስጥ የሚገኙትን ታሪካዊ ኪነ ጥበብ መንደሮች ጨምሮ መፍረስ ያልነበረባቸው ቅርሶችም ተደምስሰዋል። ይህ ነባር ስፍራዎችን ወደ ፍርስራሽነት የመቀየርና በአዲስ የማልማት ፕሮጀክት ማዕበል ሆኖ የብዙዎችን የህይወት መርከብ አናውጧል። ያለመጠለያና ያለ ስራ የቀሩ ቁጥራቸው ቀላል አይደለም። ልማት የማይጠላ የሚበረታታና የሚደገፍ ተግባር ነው። ነገር ግን በእቅድ፣ በውይይትና በስሌት መሆን ይገባዋል። ነባር መንደሮች ከመፍረሳቸው በፊት በ cultural ኢንዱስትሪ መርህ ተመስርተው ወደሚጎበኙ ስፍራዎች መቀየር ይገባቸው ነበር። ፈረሳው በዚህ ከቀጠለ የአዲስ አበባ መነሻ አሻራ ለማየት የምንቸገር ይመስለናል። ታሪክና ከየት መጣነት የሚቀሩት በፎቶና በተንቀሳቃሽ ምስል ብቻ ሳይሆን በነባር ከተማነት ተከልለው old city ተደርገው ቢጠበቁ ለትውልድ የቱሪዝም ምንጭ ይሆናሉ። ታሪክና እድሜ ያላቸው ታላላቅ ከተሞች በአብዛኛው መነሻቸውን የሚያሳዩ መሰል ፕሮጀክቶች አሏቸውና መኮረጅም ይቻላል። ሲጠቃለል የሰራውን በነጋታው የሚያፈርሰው ከተማ አስተዳደሩ የሚያባክነው የህዝብ ገንዘብ ነውና መሰል ፕሮጀክቶችን በስሌት መጀመር አለበት። በግለሰቦች ለደረሰው ኪሳራም ማካካሻ ሊኖር ይገባል። የመኖሪያና የንግድ ቤቶች የፈረሰባቸውም በተሻለ መጠን ወደ ስራ የሚገቡበት ሁኔታ ማመቻቸት ለሀገር ኢኮኖሚም ለማህበረሰብ ግንባታ ማስተዋጽኦ ከፍተኛ ይሆናል። የፈሰሱ የድሆች እንባዎችን እንዲታበሱ ልማቱም የተሻለ ለማየት የሚያስችል እንዲሆን እንመኛለን። በስሜት ሳይሆን በስሌት መስራት አገር ያሻግራል። ቸር ያቆየን። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በእፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።